بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊ ሂጅራ ቢዝነስ መሰናዷችን አሁን ጀምሯል። ሂጅራ ቢዝነስ መሰናዶ በሂጅራ ባንክና በሚንበር ቲቪ በጋራ በመተባበር እየቀረበላችሁ የሚገኝ የቢዝነስና ኢኮኖሚ ፕሮግራማችን ነው። እንግዲህ የተለያዩ ሀሳቦችና አጀንዳዎችን እያነሳን ስቱዲዮ ውስጥ discuss እናደርጋለን። ከዛ ውጭ ደግሞ በሀገር ውስጥና በዓለም አቀፍ የተከናወኑ ልዩ ልዩ ክስተቶችን ደግሞ በተለይ ደግሞ ከኢኮኖሚ ጋር የተያያዙ መረጃዎችን እያደረስናችሁ እንገኛለን። እንግዲህ በሀገር ውስጥ በተለያዩ የቢዝነስ አማራጮች ያሉ መረጃዎች፣ በመንግስታዊ ተቋማትም ያሉ አዳዲስ መረጃዎችን፣ ከሀገር ውጭ ደግሞ በባንክ ስርዓት ውስጥ እንደዚሁም በቢዝነስና ኢኮኖሚ ስርዓት ውስጥ የሚታዩ አዳዲስ ነገሮችን የሂጅራ ቢዝነስ መሰናዷችን ይዞላችሁ እየቀረበ ይገኛል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እንጋብዛለን። ሂጅራ ባንክ እንግዲህ የተለያዩ ተግባራትን እየፈጸመ ይገኛል። የአክሲዮን ሽያጭ ላይ እንደሚገኙ ሁላችሁም ታውቃላችሁ። በቅርንጫፎቹ በመገኘት እንድትገዙ ይጋብዛል። ከውጭ የሚላክላችሁን ምንዛሬም እንደዚሁ በሁሉም የሂጅራ ባንክ ቅርንጫፎች እንድትመነዝሩ እየጋበዘ ይገኛል። ከ80 በላይ በደረሱ ቅርንጫፎቹ ማለት ነው። እንግዲህ አባል ሁኑ፣ ተጠቀሙ። አካውንቶችንም ባላችሁበት መሆናችሁ እንደዚሁ በቅርንጫፍ እንድትጠቀሙ እየጋበዘ ይገኛል። እጅግ አድርገን እናመሰግናለን። አስቀድመን ግን ከፕሮግራማችንን ውይይታችንን ስቱዲዮ ውይይታችንን ከመጀመራችን በፊት የሂጅራ ቢዝነስ ዘገባ ይቀድማል። ባልደረባዬ ፋይዛ መሐመድ ያዘጋጀቻቸውን መረጃዎች ተከታትለን ተመልሰን እንገናኛለን። ከሂጅራ ቢዝነስ መሰናዷችን ጋር መልካም ቆይታ ይሆንላችሁ።
የኢስላሚክ ባንኮች ሀብት ባለፉት 12 ወራት በ23.4 ቢሊዮን ዶላር ጨምሯል። ስታቲስቲክ ያወጣው መረጃ እንደሚያሳየው የኢስላሚክ ባንኮች ንብረት በየካቲት 2024 መጨረሻ 717.7 ቢሊዮን የዩናይትድ አረብ ኤሚሬትስ ዲርሃም ደርሷል። የተባበሩት አረብ ኤሚሬትስ ማዕከላዊ ባንክ ባወጣው የቅርብ ጊዜ አሃዛዊ መረጃ መሰረት ባለፉት 12 ወራት ውስጥ በተባበሩት አረብ ኤሚሬትስ ውስጥ የሚንቀሳቀሱ ኢስላሚክ ባንኮች ሀብት 86 ቢሊዮን ድርሃም ገደማ ጨምሯል። በጥናቱ መሰረት እንደ አውሮፓውያኖቹ አቆጣጠር በየካቲት 2024 መጨረሻ ላይ የኢስላሚክ ባንኮች ሀብት 717.7 ቢሊዮን ድርሃም የደረሰ ሲሆን ይህም በየካቲት 2023 መጨረሻ ላይ በግምት ከነበረው 631.7 ቢሊዮን ድርሃም የ13.61% ጭማሪ ያሳየ ነው። የኢስላሚክ ባንኮች ተቀማጭ ገንዘብ በየካቲት ወር መጨረሻ ወደ 594 ቢሊዮን የዩናይትድ አረብ ኤሚሬትስ ድርሃም ከፍ ብሏል። ይህም በየካቲት 2023 ከነበረው 439.9 ቢሊዮን የዩናይትድ አረብ ኤሚሬትስ ዲርሃም ጋር ሲነጻጸር የ15.8% እድገት ያሳያል። በተጨማሪም በየካቲት ወር መጨረሻ የኢስላሚክ ባንኮች አጠቃላይ ኢንቨስትመንቶች 141.7 ቢሊዮን የዩናይትድ አረብ ኤሚሬትስ ዲርሃም መድረሱን ስታቲስቲክስ ዘግቧል። በኢትዮጵያም ከወለድ ነጻ የባንክ አገልግሎት የተቀማጭ ገንዘብ መጠን በየዓመቱ በአማካኝ 24% እያደገ መምጣቱ ይገለጻል። ባንኮች እስካሁን ድረስ በአጠቃላይ 222.8 ቢሊዮን ብር ተቀማጭ ገንዘብ መሰብሰብ ችለዋል። በኢትዮጵያ የሚገኙ ከወለድ ነጻ አገልግሎት የሚሰጡ ባንኮች ተቀማጭ ገንዘብ መጠን በየዓመቱ በአማካይ ከ24% በላይ እያደገ መምጣቱን ያመለከተው የባንኮችን ወቅታዊ አፈጻጸም የሚያመለክተው መረጃ፣ ከተቀማጭ ገንዘብ በተጨማሪ በባንኮች የሚሰጠው ብድር ምጣኔ በተለይ በ2016 የሂሳብ ዓመት ከቀዳሚዎቹ ዓመታት የተሻለ እድገት ማሳየት መጀመሩም ተነግሯል። በኢትዮጵያ በአሁኑ ጊዜ ከወለድ ነጻ የባንክ አገልግሎት በመስኮት ደረጃ የሚሰጡ ከ20 በላይ ባንኮች ሲገኙ ከባንኮች ውስጥ ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጡ አራት ባንኮች በኢንዱስትሪ ውስጥ እየተንቀሳቀሱ ይገኛሉ። በኢትዮጵያ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት የሚሰጥ ባንክ የማቋቋም መብት ከተሰጠ በኋላ የተመሰረተው ሂጅራ ባንክ በተመሰረተ በአጭር ጊዜ ውስጥ ከ84 በላይ ቅርንጫፎችን በመላው ኢትዮጵያ በመክፈት እንዲሁም የተለያዩ የ digital banking አማራጮችን ይዞ በመቅረብ ማህበረሰቡ በስፋት እያገለገለ ይገኛል። ማህበረሰቡ የባንክ ተጠቃሚ ብቻ ሳይሆን የባንክ ባለቤት የሚሆንበትንም እድል ያመቻቸው ሂጅራ ባንክ ዝቅተኛ የአክሲዮን ሽያጩን 15 ሺህ ብር በማድረግ በመላው ኢትዮጵያ የአክሲዮን ሽያጩን እያደረገ ይገኛል። በማዕከላዊ እስያ ውስጥ የምትገኘው ኪርጊስታን የሀላል ኢንዱስትሪ የሚመራበትን ሕግ ማጽደቋን አስታውቃለች። አዲሱ ሕግ ለሀገሪቱ አምራችና የውጭ ንግድ ዘርፍ ሀላል ስርዓት የሚዘረጋ ነው ተብሏል። በሀገሪቱ ፓርላማ የተዘጋጀው የሕግ ረቂቅ የፕሬዝዳንት ሳዲር ጃፓሮቭ ፊርማ አርፎበት መጽደቁን የሀገሪቱ መገናኛ ብዙኃን ዘገባ ያመለክታል። የአዲሱ ሕግ መውጣት በዘርፎቹ ስርዓት እንዲሰፍን ከማድረጉ በተጨማሪ ዓለም አቀፍ መስፈርቶችን በማሟላት ለአምራችና ምርቶች ተአማኒነት የሚፈጥር መሆኑም ተገልጿል። ለሀላል ኢንዱስትሪ የወጣው ሕግ ከአምራቾች ጎን ለጎን የምርት ተጠቃሚዎችን መብት የሚያስጠብቅ ስለመሆኑም ተጠቅሷል። የሀላል ኢንዱስትሪ የሚመራበትን ሕግ ያወጣችው ኪርጊስታን እንደ አውሮፓውያኖቹ አቆጣጠር ከ2018 አንስቶ ለሀላል ኢንዱስትሪው የሕግ ማዕቀፍ ለማበጀት ህዝባዊ መድረኮችን በማዘጋጀት ለውይይት ክፍት አድርጋ ነበር። ኪርጊዝ ሪፐብሊክ የህዝቧ ብዛት ወደ 7 ሚሊዮን ገደማ ይገመታል። ከአጠቃላይ የህዝብ ቁጥሯ የሙስሊም ዜጎቿ ብዛት ወደ 90% የሚደርሰው ኪርጊስታን አዲስ ያወጣችውን ሀላል ኢንዱስትሪ የሚመራበትን ሕግ በቀጣይ ወራት ስራ ላይ ታውለዋለች ተብሎ ተጠብቋል። ሀላል ኢንዱስትሪ በዓለም አቀፍ ደረጃ ከፍተኛ እድገት እያስመዘገበ የሚገኝ ሲሆን ሰባት ዘርፎችን የሚያቅፈው ይህ ኢንዱስትሪ በስሩ ቱሪዝምን ጨምሮ Islamic finance፣ ሀላል ምግብ፣ ሀላል ፋሽን፣ ሀላል ሚዲያና መዝናኛ እንዲሁም የመድኃኒትና ሀላል መዋቢያዎችን ያካትታል። በፍጥነት እያደገ መሆኑ የሚነገርለት ዓለም አቀፉ የሀላል ገበያ 2.3 ትሪሊዮን ዶላር ገንዘብ የሚያንቀሳቅስ ሲሆን እንደ አውሮፓውያኖቹ አቆጣጠር በ2025 2.5 ትሪሊዮን ዶላር ይደርሳል ተብሎ እንደሚገመት በዘርፉ የተካሄዱ ጥናቶች ያመለክታሉ። በኢትዮጵያ በሀላል ኢንዱስትሪ ዘርፍ ለምርቶች የእስልምና ጉዳዮች ጠቅላይ ምክር ቤት የሀላል ሰርተፊኬት እንደሚሰጥ ቢናገርም ዘርፉ የሚመራበት ሀገር አቀፍ ሕግ እስካሁን ድረስ አልወጣም።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ መሰናዷችንን ነው እየተከታተላችሁ ያላችሁት። ስቱዲዮ እንግዳ ጋብዣለሁ። ቤተኛ ነው በእርግጥ፣ እንግዳ ማለት አይቻልም። እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆያችሁ።
ኡስታዝ በድር ሁሴን እንግዲህ በተለያዩ ስራዎቹ እንቅስቃሴዎቹ ታውቁታላችሁ። በተለይ ደግሞ ከሚስ ምሽት ቤተኛ ነው። ዛሬ ከከሚስ ምሽት ጎረቤት፣ እርግጥ ጎረቤት አንድ ሁለት ቀን ጎረቤት አለፍ ብሎ ዛሬ እንግዳችን ሆኗል። ኡስታዝ በድር የሂጅራ ባንክ መስራችና የቦርድ አባል ነው። አሁንም actively እየተንቀሳቀሱ ከሚገኙ የቦርድ አመራሮች መካከል ይገኛልና በተለይ ደግሞ የ Islamic finance በጣም ትልቅ ትኩረት የሚሰጠው ጉዳይ ስለሆነ እሱ ላይ ውይይት እናደርጋለን። Islamic banking ን ትኩረት አድርገን ማለት ነው። በሀገራችንም የሂጅራ ባንክን እንቅስቃሴ እንደ ቦርድ አባልነቱ ያ እንግዲህ ያስተዋውቀናል። ከዛ ውጭ ደግሞ የሙስሊሙ ማህበረሰብ የኢኮኖሚ ተሳትፎ ትግልና እንቅስቃሴ ውጤቶችን በደንብ አድርገን እንቃኛለን ማለት ነው። ኡስታዝ በድጋሚ እንኳን ደህና መጣህ። የቦርድ አባልነት እንዴት ነው? እንዴት ይዘዋል?
ኃላፊነት ከባድ ነው።
እየተንቀሳቀሳችሁ ነው። በተለያዩ አካባቢዎች የእንቅስቃሴዎቻችሁን ያሉ ከማህበረሰቡ ጋር ውይይት ታዘጋጃላችሁ፣ ስብሰባዎችን ታደርጋላችሁ። ከአዲስ አበባ ውጭም እንደዚሁ እንደ ቦርድ ስብሰባ ታደርጋላችሁ። ብዙ አልተለመደም ከአዲስ አበባ ውጭ የቦርድ አባል ሄዶ ሲሰበስብ፣ ነገር ግን ሂጅራ እንደዚህ አይነት እንቅስቃሴዎች አሉት። እንዴት ነው?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። አቡ ሐኒፋ ስለጋበዝከኝ እጅግ አመሰግናለሁ።
እኛም እናመሰግናለን።
እንዳልከው የቦርድ ስብሰባዎቻችንን quarter meeting ኦቻችን ወይም በየ3 ወሩ የምናደርጋቸውን አዲስ አበባም ከአዲስ አበባም ውጭ ያሉ ከተሞች ጋር እናካሄዳለን። ያን የምናደርግበት ምክንያት ከስብሰባውም በተጨማሪ እዛ አካባቢ ያለውን staff ለማበረታታት፣ ለማነጋገር፣ እገዛቸውን በቅርበት ለመረዳት፣ እንደዚሁም ደንበኞቻችን ጋር የተለያዩ sessions ይኖሩናል። እነርሱን የምናገኝበት፣ በተለይ corporate ደንበኞቻችንን በቅርበት የምናነጋግርበት፣ ችግሮች ካሉ እንደ ቦርድ ሰምተን የሚስተካከሉበትን አቅጣጫ የምንሰጥበት፣ ጠንካራ ጎኖችም ካሉ የበለጠ እንዲዳብሩ ለ management ኡ አደራ የምንልባቸው ተጓዳኝ የሆኑ ሌሎችም ስራዎች ስለምንሰራ ነው። አዲስ አበባ ውስጥ ብቻ ከሆን የምናገኘው ሁሌም አዲስ አበባ ጋር ያለውን በቅርበት እንደ ቦርድ ቀረብ ብለን ክፍለ ሀገሮችን ወይም branch ኦች አካባቢ ያሉትንም ነገሮች በደንብ ለመረዳት ስለሚያስችልን ነው።
አሁን ሀሳቡን ስታብራራው ከሆኑ ጥያቄዎች መነሳት በጣም ራቀብኝና ቀረብ ካለው ላንሳ። አሁን እያወራን ያለነው branch ኦች፣ board meeting ቦታዎች፣ ከማህበረሰቡ ጋር፣ ከአክሲዮን ባለቤቶች ጋር ቅርብ ለመሆን፣ ከደንበኞች ጋር ተገናኝቶ ለማውራት ምናምን እያለ ነው። ትንሽ ጊዜ መለስ ስላድርገህና ወደኋላ የሂጅራ ባንክን ከመመስረት ጋር በተያያዘ በዋነኝነት እንቅስቃሴው ላይ ነበርክና ያን ጊዜ እንዴት ታስታውሰዋለህ? ያው ምንም አልነበረም፣ ባንክ አልነበረም፣ ሂጅራ ባንክ የሚባል አልነበረም። ሀሳቡ create ተደርጎ ጥንስሱ ብዙ ነገሮች አሉት። ብዙ ትግልና ብዙ ውጣ ውረዶችን አልፋችኋል። ስትነሱ አስፈልጎቱን እንዴት ታስታውሰዋለህ? ስሜቱ እንዴት ነበር? እስኪ ትንሽ ብታጫውተን ደስ ይለኛል። አሁን ካለበት ተጨባጭ አንጻር ማለት ነው።
እንግዲህ ከሂጅራ ባንክ የሚቀድመው Explore More Consultants የሚባል አንድ የማማከር ድርጅት፣ ለ consultancy ድርጅት። ያ ድርጅት በብዛት ሙስሊሙ ማህበረሰብ አካባቢ የንግድ የማዘመን ንግድን የማዘመን ሀሳቦችን training ኦች በመስጠት የማብቃት ስራ የሚሰራ ነው። ምክንያቱም እንደ ሀገር ሀገሪቱ ወደ የት እየሄደች ነው? ምን አይነት የኢኮኖሚ ስርዓት ነው የምትከተለው? ከዚህ በኋላ traditional ወይም ባህላዊ በሆነ መንገድ የሚሰሩ ስራዎች ቀጣይነታቸው እጅግ አጠያያቂ ነው። ምን አይነት የድርጅት አወቃቀር ነው ተቋማቶቻችን ሊኖራቸው የሚገባ የሚሉ ተከታታይ ስልጠናዎችን ሲሰጥ የነበረ ተቋም ነው። የዛ ተቋምም አባል ነኝና።
በነገራችን ላይ Explore More አንዱ ለሚንበር ብዙ መሰረቶችን የሰራ ተቋም ነው። በተለይ feasibility ላይ፣ የተለያዩ አስፈላጊ የነበሩ ጉዳዮች ላይ ጥናቶችን ሰርቶልን ያገዘን ተቋም ነው። በዚህ አጋጣሚ እናመሰግናለን ማለት ነው።
Normally እንደ ሙስሊም ማህበረሰብ እውቀትን መሰረት ያደረገ ጥናት ላይ የተመሰረቱ ስራዎች የመስራት ልምዱ የለምና ያንንም የማገዝ ዓላማ የያዘ ነው። ኢኮኖሚው ላይ እንደ ማህበረሰብም ጠንካራ ሆኖ መውጣት፣ ጠቃሚ የሆነ ማህበረሰብ መሆን፣ እንደ ሀገርም ደግሞ contribute ሊያደርግ የሚችል ማህበረሰብ ሊፈጠር የሚችለው ጠንካራ የንግድ ተቋማትም ሲኖሩን ነው። ኢኮኖሚው ላይ ደካማ እስከሆን ድረስ በሌላው ላይ ነው ሸክም የምንሆነው። ሌላውን ማገዝ የምንችልበት፣ ሀገርንም መገንባት የምንችለው የተደራጀ ጠንካራ የኢኮኖሚ ተቋማትም ሲኖሩን ነው። የግለሰቦች የንግድ ድርጅቶችን ጨምሮ ማለት ነው። ከዛ ምን ልናበረክት እንችላለን በ Islamic finance ላይ የሚለው ላይ ሁለት ስራዎች ተሰርተው ነበር በወቅቱ። አንደኛ ሶስት ትልልቅ ባንኮችን ከፍተኛ አመራሮችን የመስኮት ወለድ ነፃ አገልግሎት ነው እንግዲህ በወቅቱ የተፈቀደው፣ full fledged አልተፈቀደም። ስለዚህ እነዚህን ባንኮች ልምድ እንዲቀስሙ የማድረግ ስራ፣ ልምድ ቀስመው ማህበረሰቡን የተሻለ የሚያገለግሉበትን ሁኔታ የማመቻቸት ስራ ሰርተናል። ሶስት ባንኮች ኦሮሚያ ባንክ፣ አቢሲኒያ ባንክና የአዋሽ ባንክን ከፍተኛ አመራሮች ቁጥራቸው ወደ 10 የሆኑ የሶስቱም ባንኮች ማለት ነው ቱርክ ወስደን እስላማዊ ባንኮችን በአካል ሄደው እንዲጎበኙና experience share እንዲያደርጉ፣ ስልጠናም እዛ ካለ ፋርክ ሜከር ከሚባል በዶክተር አብዱልቃድር የሚመራ ድርጅት ከእሱ ጋር ቅንጅት በመፍጠር ስልጠናዎች እንዲያገኙ፣ የመስክ ጉብኝቶች እንዲያደርጉ ተደርጓል እና ያ Eye opening ነው፣ አይናችን የከፈተ ነው። ጥሩ experience ም የተገኘበት ነው። ከዛ በተጨማሪ Islamic Finance Summit አዘጋጅቷል። Explore More Consultants ECA አዳራሽ ላይ ትልቅ ጉባኤ Islamic finance ን በምን መልኩ ነው ኢትዮጵያ ውስጥ መሄድ ያለበት የሚሉ የተለያዩ ጥናቶች የቀረቡበት፣ ውይይቶች የተደረጉበት፣
ECA አዳራሽ። ሴክተሩ ላይ የነበሩ መሪ ተዋናዮች የተሳተፉበት ነበር። በጣም
ባንኮች በደንብ የተሳተፉበት፣ የተለያዩ ምሁራንም ጥናቶች ቀርበዋል። ጥሩ መሰረት እና ለወደፊትም ጠቋሚ የሆኑ የፖሊሲ ጉዳዮችም የተጠቆሙበት ጥሩ ፕሮግራም ተሰርቷል። ያ ከሆነ በኋላ እንግዲህ ጠቅላይ ሚኒስትሩ ሚሊኒየም አዳራሽ ላይ Islamic ባንክ እንደሚፈቀድ announce ካደረጉበት አንድ ሳምንት ቀድሞ ሂጅራ ባንክ የመጀመሪያ የምስረታ ጉባኤውን አከናውኖ ነበር በአምባሳደር ሆቴል።
ይሄ ማለት የፋይናንስ summit ኡም ለሌሎች experience እንዲያገኙም ዘርፉን ጥናት ማድረግ ምንም ምንም ገና እንትኑ ሳይነገር በፊት እናንተ እየተንቀሳቀሳችሁ
እኛ እየተንቀሳቀስን ነበር። ልክ እርሳቸው ያን ብስራት ለህዝበ ሙስሊሙ ከማብሰራቸው በፊት ያ ነገር ሆነ። እንግዲህ ተስፋ ነበረን። ከኢትዮጵያ ሙስሊሞች ትግሎች ውስጥ አንዱ Islamic finance መፈቀድ ነው።
ወቅቱ ላይ ግን ማለት አሁን እንደው የነበረው ዘምዘም ባንክ ቀዳሚ ነበረ። እንግዲህ ስብሰባ አድርጎ አክሲዮን ሸጦ ካለ በኋላ እንዲዘጋ ተደርጎ እንደ ማህበረሰብ ተስፋ ተቆርጦበት የነበረ ጉዳይ ነው። እናንተ በግል ተነግሯችሁ ነው? እንዴት እንደዚህ አይነት እንቅስቃሴ ውስጥ ገባችሁ?
ጥሩ ጥያቄ ነው። የኢትዮጵያ ሙስሊሞች እንግዲህ የለውጥ ንቅናቄ ከተደረገ በኋላ፣ በዛም ውስጥ ብዙ ነገር ከታለፈ በኋላ፣ የመፍትሄ አፈላላጊ ኮሚቴው ከጠቅላይ ሚኒስትሩ ጋር በተገናኙበትም ወቅት ካነሷቸው መሰረታዊ የኢትዮጵያ ሙስሊሞች ጥያቄዎች አንዱ እስላማዊ ባንኮች እና የፋይናንስ ተቋማት በአዋጁ መሰረት እንዲፈቀዱ ማድረግ ነው። አዋጅ ፈቅዶታል። በነገራችን ላይ በጣም ልብ የነካውና በወቅቱ የዘምዘም ባንክ መሆን እንዳልቻለ የተገለጸበትም ስብሰባ ላይ ተገኝቻለሁ። ህዝብ አልቅሶ እየዘጋበት ማለት ነው። እዛ ላይም በጣም አሳዛኝ የሚያደርገው ነገር ምንድን ነው? በአዋጅ የተፈቀደን ህጋዊ መብት በመመሪያ ወይም በአንድ ባለስልጣን ፊርማ ነው የተሻረው።
ነበር የተሻረው።
ያ ትልቅ እምርታ ነበረ፣ አዋጁ በራሱ አዋጁ መውጣቱ። ግን አዋጁ ከወጣ በኋላም እንዳይተገበር ደግሞ የግድ conventional የሚባለውን ሪባን መሰረት ያደረገውን ባንክ ከፍታችሁ ከዛ በመስኮት እስላማዊ ባንኩን ማስተናገድ ትችላላችሁ የሚለው መመሪያ ሲወጣ ህዝበ ሙስሊሙ እኛ ሪባ ያለበት ባንክ መክፈት አንፈልግም። ስለዚህ ጊዜው ሲደርስ አላህ ያሳሰበን ጌታ እውን ያደርገዋል፣ ጊዜው ሲደርስ ያኔ ይሆናል ብሎ ገንዘቡ እንዲመለስለት የወሰነበት ጉባኤ ነው። ኤግዚቢሽን ማዕከል ላይ ነበረ ስብሰባ የተካሄደው። እንግዲህ ከዛ በኋላ ብዙ ጥረቶች ተደርገዋል። የኢትዮጵያ ሙስሊሞችም እንደ ጥያቄ እስላማዊ ባንክን በየጊዜው ያነሳሉ። መጨረሻ ላይ ግን መፍትሄ አፈላላጊ ኮሚቴውም ከመጅሊስ ሪፎርም ወይም ከተቋም ነፃነት በተጨማሪ ያነሳው ይህንን ጉዳይ ነበር። እንግዲህ ተስፋ ይኖረዋል የሚል እኛ በዚህ ቅርበት በሳምንት ውስጥ ያ ነገር በዛ መልኩ ብስራት ይገኛል ብለን አልጠበቅንም።
ግን ዝግጅት ነው።
ግን በቃ መዘጋጀት አለብን። ናም ዘምዘም አለ፣ ሂጅራ ደግሞ ህዝብን ለማገልገል ይህን ያክል ቁጥር ላለው ህዝብ አንድ በቂ አይደለም። የተሻለ አቅም እየገነባን የምንሄድባቸው በርካታ ተቋማት የፋይናንስ ተቋማት ያስፈልጉናል።
በነገራችን ላይ አስታውሳለሁኝ እንደ ሀሳብም እንደ ወሬም ቀድሞ እናንተ meeting ማድረጋችሁ ወይም ሂጅራ ባንክ የሚባል አንድ የባንክ ተቋም ሊመጣ እንደነበረ ቀድሜ ያውቅ ነበርና ያኔ announce ሲደረግ አዳራሽ ውስጥ ምናምን ነበርኩና ወዲያውኑ አስታውሼ የነበረው።
አዎ፣ በጣም ልዩ ስሜት ነበር። እኔ ሐቂቃ በጣም ነበረ የገረመኝና የተደሰትኩት። አንዳንዴ ህልምህን አላህ በቃ እኔ ኢትዮጵያ ሙስሊም ከብዙ ነገር ተገፍቶ ኖሯል። ከተገፋባቸው መስኮች አንዱ የፋይናንስ ተቋም የመገልገልም የባለቤትነትም መብቱ ተገፍቷል። መገልገል አይችልም፣ ፋይናንስ ማግኘት አይችልም። ቢዝነሶቹን ስራዎቹን በባንክ ተደግፎ ማሳደግ የበለጠ ተወዳዳሪ መሆን አይችልም። አገልግሎት የምንለው እሱ ነው። ይህ መላላኩ ምናምን አይደለም። Basic አገልግሎቱ ፋይናንስ ማግኘት መቻል ብዙ ነገርን ስለሚያካትት ማለት ነው። ሁለተኛው ደግሞ እነኚህ የፋይናንስ ተቋማት በአመቱ መጨረሻ ከሚያገኙት dividend ወይም የትርፍ ክፍፍል ምንም አይነት እጣ የለውም። በሱ ገንዘብ የሚገኘው ጥቅም እርሱን የሚጠቅም አይደለም። ወይም ኢትዮጵያ ሙስሊሞችን ከባንክ ተቋማት billions በቢሊዮኖች የሚቆጠር ገንዘብ በየአመቱ ይተረፋል። የዛ ትርፍ ግን ተጋሪ አይደለም። ይህ የሆነበት ምክንያት ባለቤት ስላልሆኑ የትርፍ ተካፋይ መሆን አይችሉም። ሁለተኛ ብዙ ነገሮች አብረው ተያይዘው ይመጣሉ። መገልገልም አይችሉም። መገልገል ስል እንዳልኩት ገንዘብ መላላክ አይደለም መገልገል፣ እሱ አንዱ አገልግሎት ነው። ከነኛ የፋይናንስ ተቋማት ፋይናንስ አግኝተው ተቋማቶቻቸውን ማሳደግ አይችሉም።
Fair በሆነ ሁኔታም አያገኙም።
አያገኙም። ለምን? ሃይማኖታዊ የሆነውን እሴታቸውን የጠበቁ ስላልሆኑ እነኛ ባንኮች systemic በሆነ መንገድ ተገፍተዋል። የኢትዮጵያ ሙስሊሞች እንደዚህ መገፋታቸው አንደኛ እነርሱን ጎድቷል። የኢትዮጵያ ሙስሊሞችን የበለጠ ከዚህ በላይ የበለጠ ማደግ የሚችሉበትን እድል አሳጥቷል። ሁለተኛ ሀገርንም በግማሽ የህብረተሰብ ክፍል ብቻ ለማደግ የምትጥር ሀገር አድርጓታል። ግማሹን የኢትዮጵያ ሕዝብ የገፋ የኢኮኖሚ ስርዓት ስለሆነ፣ ስለዚህ inclusive የሆነ አካታች የሆነ የኢኮኖሚ ስርዓት ያስፈልግ ነበር። ይህ መምጣቱ የግድ ነው። ይህ መምጣቱ የግድ ነው።
በጣም አሪፍ። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። ዛሬ ላይ ሆነን ወደኋላ መለስ ብለን ስንመለከተው በጣም ብዙ ነገሮችን የሚያስታውሰን የሂጅራ ባንክ የምስረታ ትውስታን ነው በተወሰነ መልኩ ያነሳነው። ጥያቄዎች ግን ወደኋላ ደግሞ መለስ ማለት ይኖርብናል። ሙስሊሙ ማህበረሰብ የንግድ ተሳታፊ ነው፣ ንቁ ነው ይባላል በጣም በተለያየ መስኮች ማለት ነው። ንቁ የነበረ ነጋዴ የነበረ ማህበረሰብ እንዴት ከባንክ ራሱን አገለለ? እንዴት ከባንክ ስርዓት ውስጥ ተሳታፊ አልነበረም ካልን ደግሞ ባንክ ስርዓት ሲመጣ ደግሞ ተሳታፊ ባይሆን እንኳን active ሆኖ በራሱ የቢዝነስና የስርዓት ስትራቴጂ ውስጥ እየሰራ ያለ ከሆነ አሁንስ ለምን ያስፈልገዋል? የተለያዩ ጥያቄዎች ይነሳሉ። እሱን ስንመለስ ቆይታ እናደርጋለን። ክቡራትና ክቡራን ተመልካቾቻችን አብራችሁን እንድትቆዩ እንጋብዛለን። ሂጅራ ቢዝነስ መሰናዷችን ይቀጥላል።
ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ Islamic Finance ሽልማት ጊፋ Awards በ digital banking ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጅዎን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችሎት። ኦምኒ ፕላስ የ mobile banking አገልግሎት በስድስት ቋንቋ የሚሠራ፣ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሔ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD የ mobile banking ና የ internet banking አገልግሎቶች የሚያገኙበትን ኦምኒ ፕላስ ከ App Store ወይንም ከ Play Store መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ክቡራትና ክቡራን ተመልካቾቻችን ተመልሰናል። ሂጅራ ቢዝነስ ነው የተከታተላችሁ ያላችሁት። የዛሬው እንግዳዬ ኡስታዝ በድር ሁሴን ነው። የሂጅራ ባንክ መስራችና ቦርድ አባል ነው። ከአፍታ ቆይታ በፊት ያነሳነው ጥያቄ ነበረ። ትንሽ መለስ ማለት ይኖርብናል። በእርግጥ የሂጅራ ባንክ የምስረታ ሂደት ራሱን የቻለ ሂደት ስለሆነ እስከሚመሰረትበት ድረስ announce ከመደረጉ በፊት የነበሩትን አይተናል። ግን ትንሽ ደግሞ መለስ ስንል ወደዛ እንመለሳለን በሚል ነው። የሙስሊሙ ማህበረሰብ ከቢዝነስ ጋር ከንግድ ስርዓት ጋር የነበረው ቁርኝት ምን ይመስል ነበረ? ምክንያቱም የባንኮች backbone ወይም ደግሞ ዋናው የትኩረት አቅጣጫ ንግድ ስለሆነ ማለት ነው። ቢዝነስ ላይ ያሉ ሰዎች፣ ተቋማት ናቸው ትኩረት አቅጣጫቸው። የሙስሊሙ ማህበረሰብ ንግድ ላይ የነበረው ተሳትፎ ምን ይመስል ነበር? ትንሽ መለስ ብለን እንደው እንመልከተው በሚል ነው።
ኢንሻአላህ ቢስሚላህ ራህማን ራሂም። እንግዲህ ንግድ የነቢዩን ሰለላሁ ዐለይሂ ወሰለም ህይወት ነበር። ነጋዴም ነበሩ። ነቢ ሰለላሁ ዐለይሂ ወሰለም ከኸዲጃ ጋር ነው ወደ ሻም ይነግዱ ነበር። ንግድን የሚያበረታቱ በጣም በርካታ አስተምህሮቶች እስልምና ውስጥ እናገኛለን። አታጅሩ ሰዱቅ መዓ ሰፈረት ልኪራም ልበረራ፣ እውነተኛና ታማኝ ነጋዴ ከታላላቅ መላኢኮች ተርታ ነው የሚሰለፈው። ደረጃው ያን ያክል ነው። አንድ ሰው ንግድ ነግዶ ወይም ሌላም ስራ ሰርቶ በራሱ በላቡ ማደር እና ቤተሰቦቼን ምን ላብላቸው ብሎ ማሰብ በራሱ የሚያራግፋቸው በርካታ ወንጀሎች አሉ። ያ ማለት ዒባዳ ነው ማለት ነው። አንድ ሰው ሲለፋ ሲተጋ ራሱን ለመቻል የሰው እጅ ላለማየት የሚያደርጋቸው ጥረቶች ሁሉ ዒባዳ ናቸው። ከዚህ አስተምህሮ ስንነሳ ሙስሊሙ ንግድ ላይ በጣም positive የሆነ እይታ አለው። ሁሉም ዓለም ላይ ይመስለኛል። አጠቃላይ እንደው ሙስሊሞች ሲጠቀሱ ብዙ ጊዜ ወደ ንግድ የማዘንበል ነገሮች አሉ። እኛም ሀገር ላይ እንደው ንግድ ሲባል የእስላሞች ነው
ይባላል በተለምዶ።
የሚል በቃ እንዲህ አይነት አስተሳሰብ ሁሉ ነበረና ንግድ ብቻ አይደለም ሙስሊሞች የሚታወቁበት፣ የንግድ አኽላቅም ነበራቸው። በአንዳንድ ኪታቦች ላይ የተጠቀሱ ነጋዴዎችን ብናይ ደንበኛ እነሱ ጋር ሊገዛ ሲመጣ ዛሬ እኔ በቂ ያክል ሽጫለሁ፣ ጎረቤቴ ጋር ያለው እዚህ ከጎን ያለው ሱቅ ብዙ customer ሲገባ አላየሁምና እሱ ጋር ግዛ እስከ ማለት የደረሱ ሰዎች በታሪክ አይተናል። ሲገበያዩ እኔ በዚህን ያክል ነው የምገዛው፣ ለምሳሌ በ12 ብር ነው የምገዛው፣ እኔ ደግሞ በ10 ብር ነው የምሸጠው ተባብለው የሚከራከሩ ሰዎች ታይተዋል። አይ እኔ ከአሁን በፊት 12 ብር ነው ሌላ ቦታ የምገዛው፣ አንተ ጋር ቀንሼ ልገዛ አልችልም። አንድ ትልቅ ሼህ ሁለት ሰዎች በዚህ መልኩ ሲከራከሩ አግኝተዋቸው አንተ እዚህ ፀሐይ ላይ የተቀመጥከው ገበያ ወጣህ የምትውለው ትርፍ ፈልገህ ነው፣ ከወንድም ያላተረፍክ ከማን ልታተርፍ ነው? በል ውሰድ አሉትና ይህ ጨምሬ ካልከፈልኩ ያለውን ሰውዬ ዞር ብለው አይተውት አልቅሰው ጥለውት ሄዱ። እንዲህ አይነት ስብዕናዎች አዎ
በጣም ከባድ ስለሆነ ማለት ነው። ማለት ከባድ ነው በዚህ ዘመን ይሄንን ማሰብ በጣም ይከብዳል።
አየህ፣ ምንድነው የሙስሊሙ ወደ ንግድም ዓለም ሲገባ እንዲህ አይነት ባህሪዎች ሁሉ እየታዩበት የአማና ጉዳይ እሱ ጋ ነው ገንዘብ የሚቀመጠው፣ ሀጂ ጋ ገሌ ጋ አስቀምጡ ተብሎ ያቺ ተቆጥራ በሌላ በተለየ color ባላት ክር ታስራ የምትቀመጥበት አማና፣ ያኔ ባንክ ምናምን ብዙ በሌለበት ወቅት እንደ ባንክም ያገለግሉ የነበሩ
አማና ናት ተብሎ ማህበረሰብ ነበር።
ሙስሊሞች ነበሩ። ይሄ የታሪክ እውነታ ነው።
ለዛ ነው ይሄኛውንም ስም የተሰጣቸው ከንግድ ጋር የተያያዘ፣ ከታማኝነት ጋር የተያያዘ፣ ከእውነተኝነት ጋር የተያያዘው ስም በእነዚህ መስዋዕትነቶች ወይም በእነዚህ ስነ ምግባር መስመሮች የመጣ ነው ማለት ነው።
ይህ ስነ ምግባራቸው የዳዕዋ በር ከፍቷል። ለበርካታ ሀገራት የመስለም ምክንያት
ነጋዴዎች ነበሩ።
የሙስሊም ነጋዴዎች ናቸው። ኢንዶኔዥያ እስልምና የተስፋፋው በንግድ ነው፣ ነጋዴዎች ናቸው።
እንደ ጦረኛ
በጦር አልተከፈተም፣ አልተዘመተም። ጦር የተዘመተባቸው አጥቂ የሆኑ ግን ጥቃታቸውን ለመመከት የተደረጉ ፉቱሓቶች ይኖራሉ እንጂ አብዛኛው የእስልምና ሃይማኖት የደረሰባቸው ሀገራት በሙስሊሞች መልካም አኽላቅ፣ ድንበር ተሻጋሪ የሆኑ ነጋዴዎች ናቸው ዳዕዋውንም እዛ ያደረሱት። ሀገራችንም ውስጥ ስንመጣ ከዘይላዕ ጀምሮ፣ ዘይላዕ ዋና መግቢያው ነው። መሀል አዲስ አበባም አካባቢ የነበሩ፣ ወደ ጎንደር ብንሄድ እስከ ኤርትራ ድረስ እየተንቀሳቀሱ የሚነግዱ ሙስሊም ነጋዴዎች፣ ይሄ የታወቀ ነው፣ የታወቀ ነው። በዛ መልኩ ማንነት እየተገነባ የመጣበት፣ አኽላቅን መሰረት ያደረገ ንግድ ይነገድበት የነበረ፣ ምናልባት ከቢሮክራሲውም ራሱን ሙስሊሙ በቃ ይሄ ነው የኔ ብሎ ከቢሮክራሲው ራሱን አግልሎ ሀገርን የመምራት፣ ሀገርን ሲቪል ሰርቪስ የሚባለው ህዝብ አገልግሎት ላይ
አሁንም ተከትሎ ነው የመጣ።
አሁንም ድረስ ያለው ችግር ያኔም አሁን ችግር ነው። ያኔ ምናልባትም በቃ ይሄ ነው መስመሬ ብሎ አስምሮ እየሄደበት ያለ ነገር፣ ይሄ ታሪካችን ነው።
ይህ ነው የዘመናዊ ዓለም ውጤት ነው ባንክ ስርዓት። ይሄ ስርዓት ሲጀመር እንግዲህ ያው ሙስሊሙ ማህበረሰብ አሁን እንዳወራ ነው በተለያየ የንግድ የቢዝነስ ዓለም ከሌሎች ጋር የሚያገናኘው በጣም ብዙ እንቅስቃሴዎች ላይ የነበረ ማህበረሰብ ነው እና ተጨባጩ ምን ይመስል ነበር? የባንክ አስፈልጎትስ መነሻ ምክንያት አሁን እንዳው የምናወራቸው ባንኮች የመጡት ምናምን ከዛ ውስጥ ይመስለኛል። አንደኛ በባንክ ስርዓት ሲጀመር ሙስሊሙ ማህበረሰብ እንዴት ተሳታፊ አልሆነም? ማለት ንግድ የሚያንቀሳቅስ ከዚህ ከአንድ ሀገር ወደ አንድ ሀገር የክፍያ ስርዓትን ማዘመን ማቅለል ስለሆነ ባንኮች ትልቁ ሚናቸው፣ ይሄን ሚና እያየ እንዴት ዝም አለ ሙስሊሙ ማህበረሰብ ወይም እንዴት ተሳታፊ አልነበረም? ይሄ ጥያቄ ቢነሳ።
እንግዲህ እንደ ሙስሊም ማህበረሰብ ብቻ ሳይሆን እንደ አጠቃላይ ኢትዮጵያውያን በሙሉ ስናይ ምናልባት ከ60% በላይ unbanked ነው የእኛ ማህበረሰብ። ባንክ ተጠቃሚ አይደለም። የተደራሽነት ችግር ሊኖር ይችላል። የአስተሳሰብም ችግር ሊኖር ይችላል። ገንዘቤን ሌላ ቦታ አልወስድም፣ እኔው ወይ ቆፍሬ ያስቀምጠዋለሁ። ካዝና፣ ትልልቅ ካዝናዎች፣ አባቴም አላህ ይማረው ነጋዴ ነበርና ትዝ ይለኛል። አሁን የጣሊያን ትልቅ ካዝና የሆነ ሶስት ቦታ ላይ ምናምን የሚከፈት በጣም ትልቅ ካዝና ነበረው። እዛ ነው ብዙ ጊዜ የሚያስቀምጠው።
ቤት ውስጥ አስቀምጠው ነጋዴ ነበሩ።
ቤት ውስጥ፣ አዎ፣ ማለት ነጋዴ ነበረ። እንደዛ አይነት አስተሳሰብም የግድ ካልሆነበት ዋነኛ መሰረቱ የሚመስለኝ እኔ የኔ እይታ ነው፣ ሪባ ጋር የተገናኘ ስለሆነ፣ ባንክ ሪባ ስላለበት በሩቁ ነው የሚሸሽ ሙስሊሙ ማህበረሰብ። አያነካካም ገንዘቡን፣ መላክም እንኳ ቢሆን ማለት ነው።
ሲጀመር ጥሪው ራሱ ያው ወለድ ተብሎ ስለሆነ ያንን
ወለድን መሰረት ያደረገ ስለሆነ ራሱን አርቆ ነው የሚኖረው። እኔ ትዝ ይለኛል ጎንደር ከባንክ ወስደዋል የሚባሉ ሰዎች መውሊድ ሲያወጡ ሰው አይሄድላቸው፣ መውሊድ ማውጣት አይችሉም።
ወለድ ተጠቃሚ ናቸው ብሎ
ወለድ ተጠቃሚ ናቸው። ህፃናት ትምህርት ቤት ሄደው ከረሜላ ወይም ምናምን ከዛ ቤተሰብ ልጅ አይወስዱም። To that level ህብረተሰቡ በጣም ጥንቁቅ ሆኖ ነው ያሳለፈው፣ ከወለድ ጋር የተነካካ ስርዓት ውስጥ ላለመግባት ማለት ነው። በነገራችን ላይ እንደ ዓለም አጠቃላይ አሁን ምድር ላይ ያለውን የኢኮኖሚ ስርዓት እኔ በሁለት ነው የምከፍለው። ወለድን መሰረት ያደረገ የኢኮኖሚ ስርዓት አሁን ከፍተኛውን የ market share ይዞ እየሰራ ያለ፣ ዓለምን ተቆጣጥሮ ያለ የኢኮኖሚ ስርዓት አለ፣ የፋይናንስ ስርዓት አለ። ከወለድ ነፃ የሆነ እስላማዊ ሸሪዓን መሰረት ያደረገ አሰራር ተከትሎ የሚሄድ አለ፣ የፋይናንስ ስርዓት አለ። አሁን ዓለም እነኚህን ሁለት ስርዓቶች ነው እያስተናገደች ያለችው። ወለድን መሰረት ያደረገው ስርዓት በእስልምና ገንዘብ ገንዘብን መውለድ ስለሌለበት መሀል ላይ ስራ መሰራት ስላለበት፣ value እሴት መጨመር ስላለበት፣ ያንን መሰረት ያደረገ ድሮ እነ አቡ ሐኒፋ ረሕመቱላሂ ዐለይሂም እነ ኢማሙ ሻፊዒ ያስቀመጧቸውን የንግድ መርሆች ከቁርአን ከሐዲስ ተነስተው ያስቀመጧቸውን ፉቃሃዎች እሱን ዘመናዊ በሆነ መንገድ ያመጣ ስርዓት ነው። ሪባውን አውጥቶ፣ ወለዱን አውጥቶ በ modern ስርዓት ውስጥ ያኛውን የጥንቱን እስላማዊ አመለካከትን፣ እስላማዊ መርህን መሰረት ያደረገውን የኢኮኖሚ ስርዓት ወደ modern system ውስጥ ያስገባ የ Islamic finance ስርዓት ነው።
ይሄ ማለት እስልምና በዘመናት ውስጥ የማይቀየር ህግ ወይም የማይለወጡ ቀኖናዎች ስላሉት ነገሮች አዲስ ሆነው ሲመጡ ወይም ደግሞ በማህበረሰብ ውስጥ የሚፈጠሩ ነገሮች ሲመጡ እዛ ስርዓት ውስጥ ተቃኝተው በዛ አልፈው የማህበረሰቡ አገልግሎት ስለሚሆኑ ነው እንጂ እንግዲህ ብናስበው ሌላ ሃይማኖት ያለ አይመስለኝም። የሸሪዓ ህግን መሰረት ያደረገ ወይም ደግሞ እንደዚህ ሃይማኖታዊ ስርዓትን መሰረት ያደረገ የፋይናንስ ስርዓት የሚባል።
ጀዛከላህ ኸይር። በጣም ጥሩ ነጥብ ነው። እስልምና ውስጥ ቋሚ መርሆች አሉ፣ የማይቀየሩ፣ በዘመን ሂደት ልትሽራቸው የማትችል፣ ምንም የማያሻሙ መርሆች አሉ። ለምሳሌ የሪባ ጉዳይ፣ ፈእዘኑ ቢሐርብን ሚነላሂ ወረሱሊህ። ሪባ ውስጥ እንገባለን የምትሉ ከሆነ ከአላህና ከመልእክተኛው ላይ ጋር ይፋ የሆነ ጦርነት አውጃችኋል። በጣም ከባድ ዛቻ ነው። በጣም ከባድ ነገር ነው። የምሐቁ ላሁ ሪባ ወዩርቢ ሰደቃት። ሪባን አላህ በረካን ያነሳል። በሪባ ሪባ ሲገባ አንድ ሰው ህይወት ውስጥ በረካ ይነሳል። በረካ ማለት የገንዘብ ብቻ አይደለም። የህይወት በረካ ይነሳል። የልጅ በረካ ይነሳል። የቤተሰብ በረካ ይነሳል። በረካው ይነሳል። ያ ንግድ በረካ አይኖረውም። አሐለ ላሁ አልበይዐ ወሐረመ ሪባ። ግብይትን፣ transaction፣ ይህ የንግድን አላህ ፍቁድ አድርጓል። ወለድን ደግሞ ሐራም አድርጓል። ነቢዩ ስ ሰለም ያሏቸው በጣም በርካታ ሐዲቶች አሉ ከወለድ ጋር ተያይዞ። ይሄ ቋሚ መርህ ነው። ከጉዳያችን ጋር የተያያዘ ምሳሌ ለማንሳት ይሄ የማይቀየር ቋሚ የሆነ የኢስላም መርህ ነው። ጠይብ፣ ስለዚህ ንግዳችን፣ የትኛውም አይነት የፋይናንስ እንቅስቃሴያችን፣ ኢኮኖሚያችን መገንባት ያለበት ሐላል በሆነ ስርዓት ነው ማለት ነው። ከሪባ ውጭ በሆነ ስርዓት ነው። ገረር ክልክል ነው። ገረር ማለት አሻሚ የሆነ ውል ይዞ መገበያየት አይቻልም። የምንነጋገረው ነገር clear መሆን አለበት። በኋላ ለውዝግብ፣ ለሽወዳ የሚመች መሆን የለበትም። ስለዚህ ግልጽ የሆነ ህግ ያስፈልገናል ወይም ውል ያስፈልገናል። የምንገበያየው ነገር ሐራም መሆን የለበትም። ራሱ ደግሞ ይህ እቃው በኸምር መገበያየት አይቻልም። ወይም የሆነ ቁማር የመሳሰሉ ነገሮች ደግሞ ክልክል የሆኑ ነገሮች አይቻሉም በግብይቱ ወይም በፋይናንስ ስርዓቱ ውስጥ። እነዚህን መሰረታዊ መርሆች ጠብቀን ግን ሌላ flexible ጉዳዮች አሉ። እንደ ዘመኑ ሁኔታ የሚቀያየሩ ደግሞ ጉዳዮች አሉ። እነዚህ የማይናወጡ ቋሚ የሆኑ መርሆች ናቸው። ይህንን መርህ ጠብቀህ አፈጻጸሙ ግን እንደ ዘመኑ ሁኔታ ይለያያል።
በጊዜ በቦታና በሁኔታ
ይለያያል። System ኡ ይህንን እንዴት ነው implement የምታደርገው? ለምሳሌ የባንክ system መጣ፣ አዲስ ነው አይደለም? ዘመኑ ያመጣው ነው። በዚህ ውስጥ እነዚህ መርሆች ተጠብቀው አዲሱን system ትጠቀማለህ ማለት ነው። Okay፣ ከተወሰነ 30 ዓመት፣ 50 ዓመት፣ 100 ዓመት በኋላ አሁን ያለው የባንክ system በጣም የሚገርመን ነገር አሁን እንዴት ነው ባንኮቹ እርስ በርስ እንትን ያሉት system ኡ ምናምን ይገርማል አይደለም? ይህ ሁሉ ደግሞ Traditional ሆኖ፣ በጣም ባህላዊ ሆኖ ሌላ system ሊፈጠር ይችላል። የማይቀየሩት መርሆቹ ናቸው።
ልክ ከሆነ ጊዜ በፊት ባንክ ገብተን እንለዋወጥባቸው፣ ለምሳሌ ገንዘብ ስንልክ ስልክ ተነስቶ እዛ ተደውሎ ይቀበል የነበረበት፣ ወረቀት ምናምን የሚባሉ process ኦች የነበሩበት፣ አሁን ሂጅራ ባንክ ራሱ ይዞ የመጣውን አይማል core banking system ን የመሰለ ስርዓት ሲመጣ የወለድ ስርዓቱን ወይም ደግሞ ከሸሪዓውን መሰረት ያደረገ flow ውን ጠብቆ መውጣቱን፣ አጠቃላይ አፈጻጸሙን የሚያረጋግጥ system በአንድ ኮምፒውተር ላይ ተቀምጦ ይህንን የሚቆጣጠርበት ዘመን እንደማለት ነው።
Exactly።
ትንሽ ስናቀ
ጣትህ ላይ ማለት ነው። ሁሉም ነገር ለምሳሌ አሁን ያልከው አይማል core banking system ወደ mobile app ተቀይሮ ደግሞ ኦምኒ ፕላስ የሚል አለን። ሁሉንም የሀገሪቱን branch ኦች you can access፣ እዚሁ ሞባይልህ ላይ መጠቀም ትችላለህ። ወደ ፈለግከው መላክ ትችላለህ። ከየትኛውም ባንክ መቀበል ይችላል። የ branch ችግሮችን እየዘመነ ነው የሚሄደው ማለት ነው። So system ኡ ሲመጣ system ኡን እነዚህ መርሆችን በጠበቀ መልኩ ትጠቀማለህ።
ስለዚህ ሙስሊሙ ማህበረሰብ በንግድ ስርዓት ላይ፣ በተለያየ ተጨባጭ ላይ ሆኖ ነገር ግን የባንክ ስርዓቱ ላይ ለመቀላቀል ቀላል ያልሆነለት እና ትልቁ ማነቆ የወለድ ስርዓቱ ነበር እንጂ አገልግሎቱን ይፈልጋል፣ system ኡ መዘመኑን ይፈልጋል። አሁን እንዳልናቸው ሂጅራ ባንክ ሲመጣ እንደዚህ እያዘመነው አይማል core banking፣ ኦምኒ ፕላስ እያለ አገልግሎቶችን ይጠቀማል። ግን ምንድን ነው የወለድ ስርዓቱን ያገለለ ወይም ደግሞ ከወለድ ስርዓቱ ውጭ የሆነ system ይዞ በመምጣት ማለት ነው። ደስ ይላል። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። ቆይታችን ከኡስታዝ በድር ጋር ይቀጥላል። የተለያዩ ሀሳቦችን እያነሳን ስለሆነ መለስ ሄድ እያልን ቆይታ እናደርጋለን። ተመልሰን እረፍት እንስጣችሁና ተመልሰን እንገናኛለን። ከሂጅራ ቢዝነስ መሰናዷችን ጋር መልካም ቆይታ ይሆንላችሁ።
ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ Islamic Finance ሽልማት ጊፋ Awards በ digital banking ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጅዎን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻቸሎት። ኦምኒ ፕላስ የ mobile banking አገልግሎት በስድስት ቋንቋ የሚሠራ፣ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሔ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD የ mobile banking ና የ internet banking አገልግሎቶች የሚያገኙበትን ኦምኒ ፕላስ ከ App Store ወይንም ከ Play Store መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ተመልሰናል። ቆይታችን እንደቀጠለ ነው። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ላይ ነው የምትገኙት። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር ይህን ፕሮግራም ወደ እናንተ እያደረሰ ነው የሚገኘው። ከኡስታዝ በድር ጋር ቆይታችን እንደቀጠለ ነው ያለው። እንግዲህ ካፍታ ቆይታ በፊት ስናነሳው ነበር የሙስሊም ማህበረሰብን ተጨባጭና ንግድ ላይ የነበረው ተሳትፎ፣ ከዚያ በኋላ የባንክ ስርዓት ሲጀመር ያልተቀላቀለበትን ምክንያት አንስተን ነበረ። አንድ ጥያቄ ቢጠየቅ መልሳችን ምን ይሆናል? ማህበረሰባችን ድሮም አይጠቀምም ነበር የባንክ ስርዓቱን፣ ምክንያቱም የወለድ ስርዓት አለው በሚል ይሸሽ ነበር። አሁንም በዛ ለምን አንቀጥልም የሚል ጥያቄ ቢነሳ ኡስታዝ መልስ ምን ይሆናል?
Okay፣ ብስሚላህ። እንግዲህ አንድ ማህበረሰብ ያለበት ተጨባጭ ለዛ ዘመን በቂ ሊሆን ይችላል። በዚህ ዘመን soft powers ከሚባሉት ውስጥ ኢኮኖሚ ነው አንዱ። ኢኮኖሚው ጠንካራ ያልሆነ ማህበረሰብ በዛች ሀገር ውስጥ ተከብሮ መኖር አይችልም። ተከብሮ መኖር የሚችለው ደግሞ ዘመኑ ከሚያመጣው ስርዓት፣ የኢኮኖሚ ስርዓት ጋር የሃይማኖታዊ መርሆቹን በጠበቀ መልኩ አብሮ እየዘመነ መሄድ ሲችል ነው። ለምሳሌ ድሮ በ cash መንቀሳቀስ ቀላል ነው። አሁን ይቻላል? ህገወጥምነት ነው አይደል?
አዎ። ከዛ ሁሉ በላይ ደግሞ የብሩ
የ security ጥያቄ አለ።
ተሸክመን እኮ ነው አሁን።
እሱም አንድ ነገር ነው። ትልቅ ጆንያ ያስፈልገናል። ትንሽ 100,000 ብሮችን ለመሸከም የ security ጉዳይ አለ። System ኡ በራሱ ወደዛ እየመጣ ነው የሚሄደው።
ስርዓቱም cash ብዙ እጅ ላይ እንዲቀመጥ አይፈቅድም።
Exactly፣ ቁጥሮች ናቸው የሚሰሩት። ከዚህ በኋላ ቁጥር ነው የምትገበያየው የሚሆነው እና cashless የሆነ society ነው እየተፈጠረ የሚሄደው። እዛ ውስጥ አብሮ መሄድ ካልቻለ ከባንክ ርቆ መኖር አይችልም። ራሱ system ኡ ያስገድደዋል ማለት ነው። ሌላው የራሱን የንግድ ስርዓት ወይም ንግዱን የበለጠ አቅም የሚሰጠው፣ ጉልበት የሚሰጠው የፋይናንስ ተቋም ከሌለው ተወዳዳሪ መሆን አይችልም።
ማለት ለቢዝነሱን የሚያጠናክርለት እንደማለት ነው።
በትክክል። በጣም simple ምሳሌ እንውሰድ። አንድ ሰው አንድ container import ሊያደርግ ይችላል። ወይም በቀን የሚያመርተው አንድ item አምራች ነው ብለን ብናስብ 100 piece የሚያመርት አንድ አምራች በቀን 1000 piece ከሚያመርት አምራች ጋር መወዳደር አይችልም። ለምን? Overhead cost ኣቸው ተመሳሳይ ወይም ተቀራራቢ ሊሆን ይችላል። ግን ያቺ overhead cost የምትበተነው ባመረቱት ልክ ነው።
ብዛት፣ quantity ማለት ነው።
So የማምረት አቅሙን በራሱ አቅም ብቻ ሳይሆን የሐላል source ኖሮት አብሮ በሙሻረካ ወይም በሙዳረባ ወይም በሙራባሓ ባሉት አማራጮች ሐላል በሆነ መንገድ ከባንክ ጋር ተዛምዶ መስራት ካልቻለ ማደግ አይችልም። ይሄ እንደ ተቋማት፣ እንደ ግለሰብ ወይም የሙስሊሙ የንግድ ተቋማት እድገት ተወዳዳሪነት ጥያቄ አንዱ ነው። ተወዳዳሪ ለመሆን የፋይናንስ ተቋማት backup ማድረግ መቻል አለባቸው። ሶስተኛው ምክንያት እነዚህ የገንዘብ ተቋማት ውስጥ ባለቤት ሆኖ ተቋማቱም ስለሚያተርፉ ማህበረሰቡም በኢኮኖሚ ያድጋል፣ ተቋማቱም ያድጋሉ።
የጋራ ጥቅምና እድገት።
እዚህኛውም ላይ share ሊኖረው ይገባል፣ መካፈል አለበት። ولا تنس نصيبك من الدنيا ይገባዋል። እዚህም የፋይናንስ ተቋማት ከሚያገኙት ትርፍ share ገዝቶ እዛ ውስጥ ባለቤት ሆኖ ተካፋይ መሆን መቻል አለበት። ስለዚህ ቅድም ያልኩት መጀመሪያ ላይ አጦት ነበር የኢትዮጵያ ሙስሊም። አሁን እኔ من لا يشكر الناس لا يشكر الله ነው አይደለም? ሰውን ውለታ የዋለልህን ሰው ማመስገን ያስፈልጋል። ምንም እንኳ እንደ አንድ ኢትዮጵያዊ መብት ቢሆንም መብትንም entertain የሚያደርግ ደግሞ መመስገን አለበት። ክቡር ጠቅላይ ሚኒስቴሩ ታሪካዊ ውሳኔ ወስነው እነኚህ ተቋማት መሬት ላይ እንዲታዩ ፈቅደዋል።
ማህበረሰቡ ባለቤት የሆነበት
ባለቤት ሁለት ነገር አገኘ በዚህ አጋጣሚ፣ በዚህ ታሪካዊ ውሳኔ ማለት ነው። አንደኛ የባንክ ባለቤት ሆነ። ሂጅራ ባንክ ከ11 ሺህ በላይ shareholders አሉት። ከ11 ሺህ በላይ ሰዎች የሂጅራ ባንክ ባለቤቶች ናቸው። ኢንሻአላህ አሁንም እየሸጠ ነው ሂጅራ ባንክ። 15 ሺህም 20 ሺህም ሰው ሊደርስ ይችላል። ባለቤት ሆነ ማለት ነው። የባንክ ባለቤት ሆነ። እዚህ ሂጅራ ኢንሻአላህ ጠንክሮ የተሻለ ደረጃ ላይ የሚደርስበት ጊዜ አጭር ጊዜ ነው የሚሆነው ኢንሻአላህ በአላህ ፈቃድ ተካፋይ ይሆናል ማለት ነው። አመታዊ የሆነ dividend ማግኘት ይችላል። ይሄ አንዱ ነው። ሁለተኛ ሙስሊሙ ማህበረሰብ የፋይናንስ ተቋማት ድጋፍ በሚያስፈልግባቸው ፕሮጀክቶቹ ላይ ሐላል የሆነ የጋራ partnership ከባንኮች ጋር በጋራ መስራት የሚችልበት እድል ተፈጥሮለታል ማለት ነው። አንድ በጣም የሚገርመኝ product ልንገር። አሁን በጣም simply diminishing ሙሻረካ የሚባለውን Product ብንወስድ የሙሻረካ type ነው። ሙሻረካ የሚባለው አይነት ነው። ለምሳሌ አቡ ሐኒፋ ህንፃ ገንብተሃል፣ ኢንሻአላህ ትገነባለህ። G+10 ህንፃ ነው የምትገነባው። Skeleton ላይ ደርሰህ አቅም አጠረ። ህንፃው ተገንብቷል፣ ግን finishing ይቀረዋል። Block work ያስፈልገዋል፣ plastering አለው፣ finishing ማለቅ አለበት። ለአገልግሎት ዝግጁ ለመሆን የሚያስፈልገው ከፍተኛ ብር አለ። ይህንን መጨረስ አልቻልክም። ያለህ አማራጭ ሌላ ስራ እየሰራህ የዛሬ 10 ዓመት 15 ዓመት መጨረስ ነው በምታገኘው ነገር። ሁለተኛው አማራጭ ግን ወደ ሂጅራ ባንክ ትሄድና የሙሻረካ አሁን የህግ ማነቆች ይኖራሉ፣ እነሱ እየተፈቱ ይሄዳሉ ኢንሻአላህ። ሁሉም product ኦች ገና ወደ ስራ አልተገባባቸውም። ሀገሪቱ ላይ ያሉ የሚስተካከሉ የፖሊሲ እንትኖች ስላሉ፣ አዎ ጎበዝ ያችን ይዞ የተሰጠውን ያን እያሳደገ ነው የሚሄደው። አዎ ያ ሲሟላ ግን የሚሆነው ምንድን ነው? ባንኩ ጋር ትሄድና እኔ ይህ ንብረት አለኝ፣ እዚህ ደረጃ ደርሻለሁ። ስለዚህ ባንኩ ሸሪካ ሆኖ ለአንተ ሸሪክ ሆኖ የጋራ ይገባል አንተ ጋር ንብረቱ ላይ የጋራ ባለሀብት ይሆናል። ባንኩ ግን ይጨርሰዋል። ባንኩ ገንዘብ ስላለው ይጨርስና ተከራየን በል ወይም ተሸጠ፣ አፓርትመንቶች ከሆኑ ይሸጣሉ፣ ወይም ኪራይ ከሆነ በአመት የሚገኛል። 50 50% ነው የመጀመሪያ ውላችሁን በል። ከተገኘው ጥቅም ላይ ያንተን ጥቅም ለባንኩ ትሰጠዋለህ። ባንኩ ሲከፈለው ካፒታሉ ይቀንስና 40% ይሆናል ለሚቀጥለው አመት። አንተ 60% ትሆናለህ።
እየጨመረ
ከዛ በኋላ በዛኛው አመትም አሁንም ትከፍለዋለህ። የተገኘውን ጥቅም ለሱ ትተውለታለህ። እሱ 30% ይሆናል ባንኩ፣ አንተ 70% ትሆናለህ። መጨረሻ ባንኩ ይሾልክና ምን ይዞ invest ያደረገውን ይዟል፣
ይወጣል። ከዛ ባለቤትነት
ጥቅምም ደግሞ profit ም አግኝቷል የራሱን share። በመጀመሪያው ዓመት 50% ጥቅም አግኝቷል። በሚቀጥለው 40% አግኝቷል። ከዛ በኋላ 30% ጥቅም አግኝቷል። Share ኡን ይዞ ይወጣል። አንተ ባለሙሉ የህንፃው ባለቤት አንተ ትሆናለህ። Win win ነው። طيب لا جعله الله ንግድ ላይ አልፎ አልፎ የሚከሰት ነገር ነው። Invest ካደረገ በኋላ ኪሳራ ደረሰበት ህንፃው። ኪሳራውን አንተም እሱም በውላችሁ መሰረት Share ታደርጋላችሁ።
እንደዚሁ share ታደርጋለህ።
ምክንያቱም ኢስላማዊ የኢኮኖሚ ስርዓት የተገነባው risk ያው ምንድን ነው ጥቅምም አደጋም እኩል መጋራት አለብህ በውልህ መሰረት፣ በኢንቨስትመንት ልክ ማለት አይደለም።
ላይ በመጣል ብቻ አይደለም።
ያኛው ስርዓት ልዩ የሚያደርገው ምንድን ነው? ሁሌም safe ነው። አንተ ምንም ሁን collateral አለ፣ ሀራጅ ይወጣል። Safe የሆነ ነገር ነው የሚጠቀም። ሁሉም product ኦች በአላህ ፈቃድ ተግባራዊ ሲሆኑ ለሀገር እድገትም በጣም የሚገርም ለውጥ ያመጣል። ኢንቨስተሮች እየፈጠረ ነው የሚሄደው። እየፈጠረ እሱ እየወጣ ባንኩ ኢንቨስተሮች እየፈጠረ ነው የሚወጣው። Okay? ለሀገርም የሚሰጠው ፋይዳ
ይሄ እንግዲህ አንዱ
ይሄ አንዱ ነው። ሌሎች product ኦችም እንደዚህ
ከሙሉ product ኡ አንዱ ንዑስ product ኡ እንደማለት ነው።
ይሄ ባንኩ ሲያመጣ ነው፣ ብር ሲያመጣ ነው። ተጠቃሚው ደግሞ ወደ ባንኩ ብር ይዞ ሲመጣ ባንኩ ሌላ ቦታ ላይ invest ያደርግና ከዛ የሚገኘውን ትርፍ ያጋራዋል። በገንዘቡ ደግሞ አንድ ሰው ከባንክ ጋርም ለባንኩ ሰጥቶ ከባንኩ ጋር በጋራ የሚሰራ ሙዳረባ የምንለው ማለት ነው።
እነዚህ product ኦች የሚፈጥሩት ለማህበረሰቡ ጥቅም ከመስጠት ባሻገር ለሀገርም አስተዋጽኦ አላቸው።
ለዚህ ሁሉ ሲባል ነው ባንክ የሚያስፈልገው። ሙስሊሙ በድሮ አይነት ብቻ መኖር አይችልም። Capital market ፊት ለፊታችን ይገኛል። ተቋማቶቻችን፣ የንግድ ተቋማቶቻችን 40 ዓመት ሆኗቸው ስም የላቸው። 40 ዓመት ሆኗቸው የሂሳብ statement፣ financial statement document የላቸውም። አስበዋል? 40 ዓመት የሆነው አንድ ድርጅት ነገ ሀገሪቱ ለሌላ company ስትከፈት በተመሳሳይ ዘርፍ የሚመጣ company እኮ የሚመርጠው ይህንን ድርጅት ነው። የተሟላ ተቋማዊ ቅርጽ ቢኖረው ኖሮ 40 ዓመት ታሪክ አለዋ። ሶፍትም ይሁን ሲሸጥ የኖረው 40 ዓመት ግን ገበያ ውስጥ ቆይቷል። ስለዚህ አዲስ የሚመጣ company from the scratch ከመጀመር ይህንን ወይ acquire ያደርገዋል፣ ገብቷል፣ በከፍተኛ ገንዘብ ሊገዛው ይችላል። ወይም brand ኡን ብቻ አንተም ስራ እኔ ግን ለእኔ brand ኡን ፍቀድልኝ ብሎ brand ኡን ብቻ ሊገዛው ይችላል። በጣም በከፍተኛ ብር ማለት ነው። ነገ stock market ላይ ቢወጣ፣ capital market እየመጣ ነው። 40 ዓመት experience ያለው በአንድ ዘርፍ ላይ ስሙን የገነባ ተቋም
valuation ላይ
valuation ላይ በጣም ከፍተኛ ዋጋ ነው የሚኖረው።
ወይም ደግሞ ወቅታዊ የድርጅት ዋጋ ሲተመን ትልቅ ዋጋ እንዲያወጣ እገዛ ያደርግለታል።
So ያለፈው 40 ዓመት አለፈናል። አሁን ደግሞ የሚመጣው 40 ዓመት ማለፍ የለበትም ነው። ተቋማቶቻችን መዘመን አለባቸው። ከአዲስ የባንክ ስርዓት ጋር መተዋወቅ ግን ሐላል በሆነ መንገድ ብቻና ብቻ። እኔ ሁሌም በፕሮግራሞችም ላይ የማነሳው ነገር ነው። ቁጥር አይደለም matter የሚያደርገው። ይህን ያክል ገንዘብ አለኝ፣ ይህን ያክል ፎቅ አለኝ አይደለም ጉዳዩ። አላህ የሚወደው ነገር ነው ወይ? ያ አላህ በሚፈቅደው መንገድ ነው ወይ ያን ገንዘብ ያመጣሁት? ሐላል ነው ወይ? ከሪባ የጠራ ነው ወይ? በረካ የሚያስገኝ ነው ወይ? ይህንን ነገር ማሰብ ይፈልጋል። በረካ የምናገኝበት ሐላል በሆነ መንገድ የምንሰራበት የትኛውም system ኢስላም ጋር አብሮ የሚሄድ ጉዳይ ነው። መሰረታዊ መርሆቹ እስከተጠበቁ ድረስ ማለት ነው።
በጣም አሪፍ። እንግዲህ ምናልባት ቅርብ ጊዜ አሁን ቅድም እንዳነሳነው እንደ ማህበረሰብም ትልልቅ macro level ያሉ ተቋማት ብዙ የሉንም ዘርፉ ላይ ማለት ነው። ቅርብ ጊዜ ከሆኑ ኢኮኖሚ እና ቢዝነስ ላይ የሚሰሩ ባለሙያዎች ጋር የሆነ meeting ነበረኝ እና እዛ ውይይት ላይ አንድ ባለሙያ እንደዚህ አቅርቦልን ነበር፣ data ዎችን ማለት ነው። ሲያቀርብ በሀገር አቀፍ ደረጃ ታክስ የሚከፍሉ ተቋማትን list ስናይ ያው የሙስሊም ስም ያላቸው ሊመስሉ ይችላሉ፣ ግን ብዙ የሉም። እንዲያውም ከዛ በባሰ ሁኔታ ተቋም ሳይሆኑ የግለሰብ ስም ያላቸው ከፍተኛ ታክስ ከፋዮች አገኘን። ድርጅት አይደለም፣ አንድ ግለሰብ ነው።
በግለሰብ
በድር ሁሴን የሚባል አንድ ትልቅ የታክስ ከፋይ አለ። ከተቋማቱ list ስር ማለት ወይም ሶስተኛ ላይ ወይ አምስተኛ ላይ ነው ያለው፣ ግን ግለሰብ ነው የሚከፍለው ያንን ታክስ ማለት ነው። ተቋም የመሆን ስርዓት የመኖር የ50 ዓመት፣ የ100 ዓመት፣ የ500 ዓመት ሀሳብ ይዞ የመነሳት ልምድ የለንም። ብዙ ተቋማትን ብንመለከት ወደ ጣሊያን ብንሄድ፣ እንግሊዝን ብንሄድ፣ አሜሪካን ብንሄድ since የሚባሉ ተቋማት እኮ ሚስጥራቸው ይሄ ነው። 1850 የተቋቋመ፣ 19ኛው ክፍለ ዘመን የተቋቋመ፣ 1950 የተቋቋመ ተቋም ነው ተቋሙ። እኛም ሀገር ላይ አሉ የቆዩ ማለት ነው። 50 ዓመት፣ 100 ዓመት ያስቆጠሩ ተቋማትን እናገኛለን። ይሄ ረዥም አስቦ የመነሳት ሀሳብ ብዙ የለንም። ተቋም የመሆን ልምዳችን ልክ አንተ እንደጠቀስከው ብዙ የለንም። አንዱ ከሚያሻሽሉልን ወይም ደግሞ ይህንን ባህላችንን ከሚቀይሩልን ነው ብዬ አስባለሁ። የባንክ ስርዓት ያስፈልገናል። ባንክ system ውስጥ መቀላቀል አለብን። እንግዲህ ኡስታዝ የጠቀሳቸው በጣም ብዙ ሀሳቦች አሉ። የገንዘብ ስርዓቱ በጣም ያስገድደናል። የተፈጠሩት አፈጻጸም system ኦችና ስርዓቶች ያስገድዱናል። ፖሊሲና ድንጋጌዎች ወደዛ መስመር ውስጥ እንድንቀላቀል ግድ ያደርገዋል። ንግዱንና እንቅስቃሴውን የሚያጠናክርለት ለማህበረሰባችን ደጋፊ አካል ያስፈልገዋል። ለተወዳዳሪነትና ተፎካካሪነት አቅም ለማጎልበት እንደዚሁ የፋይናንስ አቅም ለማግኘት ትልቅ ግዴታ የሚያደርገው ነው። የፋይናንስ ተቋም ባለቤትነት እድል እናገኛለን። ትርፍና የተለያዩ ጥቅሞችን ከዚሁ ላይ ተካፋይ ለመሆን ተቋም ያስፈልገናል። የሀላል ንግድን የሚጨምርለት ከሱም አልፎ የራሱን ሀላል ንግድ ከማስፋፋት ባለፈ ደግሞ እንደ ባንክ እንደ ስርዓት ደግሞ ከቁማር፣ ከመጠጥ፣ ከተለያዩ ማህበረሰብ ጎጂ ከሆኑ የቢዝነስ አይነቶችን በመከላከል ረገድ እንደ ሂጅራ ባንክ ያሉ ተቋማት ትልቅ አስተዋጽኦ አላቸውና ይህንን ሁሉ የሚሰጠን ስለሆነ ባንክ ያስፈልገናል። እንደ ድሮ ልናስብ የምንችልበት ጊዜ ላይ አይደለንም የሚለውን ነው ኡስታዝ ያነሳልን። በጣም ቆንጆ ሀሳቦች ተነስተዋል። መለስ ብለን እንግዲህ ዓለም አቀፍ ስርዓቱንም አይተናል። ሀገር ውስጥም ያለውን የቢዝነስና ኢኮኖሚ ስርዓቱን በደንብ ዳስሰናል። የሙስሊሙ ማህበረሰብ የንግድ ተሳትፎም እንደዚሁ አንስተናል። መጀመሪያ ላይ የሂጅራ ባንክ አመሰራረት አሁን ካላችሁበት ተጨባጭ አንጻር ተመልክተነዋል። ክቡራትና ክቡራን ተመልካቾቻችን ውይይታችን አልተጠናቀቀም። ሳምንት እንገናኝና ሌሎች ሀሳቦች እናነሳለን። በተለይም ደግሞ የሂጅራ ባንክ ስኬት ጉዞ ምን ይመስላል? እያሳካቸው ያሉ ነገሮች ምንድን ናቸው? መገለጫዎቹ ምንድን ናቸው? ምን ሰራችሁ ብለን ቆይታ እናደርጋለን። ክቡራትና ክቡራን ተመልካቾቻችን፣ እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በዚህ አጋጣሚ ሂጅራ ባንክ ከ80 በላይ በሆኑ ቅርንጫፎቹ በሁሉም ማለት ነው የባንክ ስርዓት አገልግሎትን እየሰጠ ነው የሚገኘው። በቅርንጫፎቹ በመገኘት እንድትከፍቱ እንድትጠቀሙ እንጋብዛለን። ባላችሁበት ሆናችሁ የምትጠቀሙባቸውን ኦምኒ ፕላስ መሰል የሆኑ የ digital banking ስርዓቶችን አመቻችቷል። ሁሉንም አቅልሎ ነው እየመጣ ያለው። የውጭ ምንዛሬም ካላችሁ በሂጅራ ባንክ በመመንዘር እንድትጠቀሙ ይጋብዛል። እንግዲህ እንደሚታወቀው ሀረመይን የሀጅ ቁጠባ አገልግሎትም በረካውን ጀምሯል፣ ሀጃጆችን በመላክ ማለት ነው። ስለዚህ እናንተም ከወዲሁ ቆጥባችሁ ለቀጣይ ዓመት የሀጅ ስርዓት ደግሞ ተሳታፊ እንድትሆኑ በዚህ አጋጣሚ ለመጋበዝ ይወዳል። የሂጅራ ቢዝነስ ፕሮግራማችን በሂጅራ ባንክና በሚንበር ቲቪ በመተባበር በጋራ የሚቀርብላችሁ ነው። ኡስታዝ በድር የዛሬው እንግዳዬ ነው። ቀጣይ ሳምንት ክፍል ሁለትን ትከታተላላችሁ ማለት ነው። እስከ ሳምንት መልካም ሳምንት እንዲሆንላችሁ ተመኘን። ሰላም አለይኩም ወራህመቱላሂ ወበረካቱ።